የሚኒስትሮች ምክር ቤት የ6 ወራት የእቅድ አፈጻጸም ግምገማ በደቡብ ክልል በኮይሻ ተደርጓል። የእቅድ አፈጻጸም ሪፖርት ካቀረቡት መካከልም የውጭ ጉዳይ ሚኒስቴር ይገኝበታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን እንዳሉት፣ ባለፉት 6 ወራት በፖለቲካ ዲፕሎማሲው በኩል በተለይም የሕግ ማስከበር ስራን በተመለከተ ዓለም እንዲረዳው ውጤታማ ስራ ተሰርቷል።
በዚህ 6 ወር በፖለቲካ ዲፕሎማሲ ውስጥ ትልቁን ቦታ የሚይዘው አንደኛ ከሕግ ማስከበሩ ጋር ተያይዞ ያለውን ሁኔታ፣ በውስጥ የተፈጠረው እጅግ ያልተጠበቀና ከፍተኛን ጉዳት፣ በሁለተኛ ደረጃ ያለ ለመቀልበስና ሀገርን ለመታደግ መንግስት የወሰነው ውሳኔና ዓላማው፣ ከእሱ ጋር የተያያዙ ጉዳዮች ምን እንደሆኑ ለዓለም ማህበረሰብ ለማስጨበጥ በአገር ቤት የሚሰራው ስራ ከውጩ ስራ ጋር እየተመጋገበ በመጀመሪያው ምዕራፍ የውጭ ዲያስፖራውም ሆነ የተለያዩ የኢትዮጵያ ወዳጆች አብረው በሚያደርጉት እንቅስቃሴ፣ በአገር ቤት በሚሰራው ስራና የዲፕሎማሲ ስራችን ጋር ተመጋግቦ በአፍሪካ ህብረት ደረጃና በብዙ ሀገሮች ኢትዮጵያ ይሄንን ህግ የማስከበር ስራ መስራቷ ተገቢነት ያለውና ያለ ዓለም አቀፋዊ ኖርም ነው የሚለው ድምዳሜ እንዲያዝ፣ ይሄ ተገቢነት የሌለው መንግስትና ይሄንን ኃይል እኩል ተወዳዳሪና ተገዳዳሪ ተደራዳሪ አድርጎ ለማቅረብ ይደረጉ የነበሩ ሙከራዎች በትክክለኛው ገጽታ እንዲታይ በጎረቤት ሀገሮች፣ በአፍሪካ ደረጃ፣ በዓለም ደረጃ በሁሉም ቦታዎች ድምጻችንን ለማሰማት ሞክረን ትክክለኛውን መስመር ይዞን ተሻግረነዋል ብሎ መውሰድ ይቻላል ማለት ነው።
የህግ ማስከበር ስራውን ተከትሎም የሰብአዊ ድጋፍ ስራዎች ተጠናክረው መቀጠሉን ምክትል ጠቅላይ ሚኒስትሩ ገልጸዋል። ምክትል ጠቅላይ ሚኒስትሩ የህዳሴ ግድብ ድርድሩ ወደ አፍሪካ እንዲመጣና አገራዊ ጥቅሞቻችን ለማስከበር የተሰሩት ስራዎችም ውጤታማ ነበሩ ብለዋል።
የህዳሴ ግድባችን ረጅም ዓመታት እየተቆጠረበት ያለ በሶስቱ ሀገሮች መካከል ያሉ ድርድሮችና አካሄዶች አሉ። አንዱ ትልቁ ስኬታማ የሀገራችን ስኬት ሆኖ የሚወሰደው ግብጾች ከቴክኒካዊ ጉዳይ ወደ ፖለቲካዊ ጉዳይ ወስደውት የነበረውን የግድቡን ጉዳይ መልሰን ወደ አፍሪካ አጀንዳነት እንዲመጣ ማድረግና የሶስትዮሽ ድርድር በአፍሪካ ህብረት ደረጃ እንዲቀጥል ማድረጉ አንድ ጥቅማችንን እና ክብራችንን ያስጠበቀ የድርድር አካሄድ እንደሆነ መውሰድ ይቻላል። በዚህ ድርድር ሂደትም ኢትዮጵያ መርህን ተከትላ የመጠቀም የማይገሰስ መብቷን አስከብራ፣ ነገር ግን የታችኞች ተፋሰስ ሀገሮች ጋር ግምት ሊገቡ የሚችሉ ጉዳዮችን በሚዛኑ አስቀምጣ እየተጓዘች ነው ያለችው። በዚህ አግባብ የኢትዮጵያን ጉዞ ለማደናቀፍ በተለያየ መልክ የታችኞቹ ተፋሰስ ሀገሮች የሚሰሩ ስራ አለ። አሁንም አቋማችን ግልጽ ሆኖ ቀጣይ ማድረግ የሚገባንን መስማማት በሚገባን ጉዳይ መርህን ተከትሎ መሆን እንዳለበት፣ ከዚህ ባለፈ ግን የኢትዮጵያን የማይገሰስና ተፈጥሯዊ መብት አስከብረን መቀጠል እንዳለብን በዛ እየተጓዝን ነው። በዚህ አግባብ የአፍሪካ ህብረት በሰብሳቢነት የአፍሪካ ህብረት የመደባቸው ባለሙያዎች፣ የደቡብ አፍሪካ የወቅቱ ሊቀመንበርነት ሚናዋን ይዛ የተጫወተችው ሚና አዎንታዊ እንደሆነ ተደርጎ ሊወሰድ ይችላል ማለት ነው።
የህግ ማስከበር ተግባሩን ተከትሎ ከሱዳን ጋር በድንበር በኩል ጥብቅ ቁጥጥር እንዲደረግ የነበረውን ስምምነት ችላ በማለት በድንበር በኩል ወረራ መፈጸሙን የገለጹት አቶ ደመቀ ጉዳዩን በሰላማዊ መንገድ ለመፍታት የሚደረገው ጥረት መቀጠሉንም ተናግረዋል።
ጎረቤት ሀገሮች ጋር በአጠቃላይ ያለን ግንኙነት ጥሩ ነው። አሁን አሁን ከሱዳን ጋር ያለን ግንኙነት በመጀመሪያው አካባቢ ህግ ማስከበር ስራው ሲሰራ እነሱ ደንበሩን ለመዝጋት እነዚህ በህግ የሚፈለጉ ኃይሎች በዛ አመልጠው እንዳይወጡ ያደረጉት አዎንታዊ ሚና ነበር። በቀናት ውስጥ ደግሞ የማይጠበቅ የድንበር ተሻግሮ የኢትዮጵያን ግዛት የመውረርና የመያዝ ሁኔታ አጋጥሟል። በዚህ ላይ እኛም አንጠብቀውና እጅግ የሚያስከፋ ቢሆንም ምንጊዜም ቢሆን ነገሩን በሰላምና በጋራ መግባባት ልንፈታው ይገባል። ይህን የምንፈታበት መርህና አቅጣጫ በግልጽ አለ፣ ረጅም ዘመናት የቆየ። ከዚህ ውጪ ሱዳናውያንም ኢትዮጵያውያንም አይጠቅምምና የሱዳን መንግስት በዚህ ዙሪያ የመሪነት ሚና የሚጫወቱ ኃይሎች ቆም ብለው እንዲያስቡ፣ በለመድነው የሰላማዊ መንገድ ችግሩን እንድንፈታ አሁንም ድምጻችንን እያሰማን ያለ ነው።
በነሱ በኩል የተለያዩ ወደ ግጭት ለማምራት የሚያስችሉ ቀስቃሽነት፣ ልዩ ልዩ ጦር በሌለበት ጦር አሸንፈናል ብለው ድምፅ የማሰማትና የመቀስቀስ ሁኔታ ይኖራል። ይሄ አይጠቅምም። ሱዳናውያን አይጠቅም፣ ኢትዮጵያውያን አይጠቅምም። ሁለቱም ምንም አያተርፉም። የሚያተርፉ ካሉ ሌሎች አካላት ስለሆኑ ጉዳዩን በከፍተኛ ጥንቃቄ ማየት ያስፈልጋል ብለን ስራችን እየሰራ ነው። የዓለም ማህበረሰብ፣ የአፍሪካ ህብረት፣ ሁሉም አካላት እንዲያውቁት የራሳቸውን አዎንታዊ ሚና እንዲጫወቱ እየሰራን ነው። የያዝነው አቅጣጫም ትክክለኛ እንደሆነ ነው በዚህ አሁን የስራ ግምገማችን እየተመለከትን ያለ ነው።
በሌላ በኩል በዲጂታል ሚዲያው ትክክለኛ መረጃዎችን ለዓለም ማህበረሰብ የማድረስ ስራውን በቀጣይ በትኩረት መስራት እንደሚገባ ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የተናገሩት።
በዓለም ደረጃ በአሁኑ ሰዓት የዓለምን የሚዲያ landscape፣ የኮሚኒኬሽን ስርዓት ግምት ያስገባ፣ ከመደበኛ የዲፕሎማሲ አግባቦች ባሻገር ዲጂታል ዲፕሎማሲ ላይ የበለጠ መጠናከርና መስራት ያስፈልጋል። በዓለም ላይ ዜጎቻችን በሁሉም ቦታ ለሀገራችን እየተቆረቆሩ እውነትን ለመመከት፣ እውነትን የበለጠ እንዲንጸባረቅ ለማድረግ ከፍተኛ ስሜትና መነሳሳት ይዘው የሚሰሩ አሉ። እነዚህን ዜጎቻችንን በተለያዩ አደረጃጀቶች በማቀፍ ግንኙነታችንን በማሳለጥ መረጃ ይፈልጋሉ። መረጃዎችን በወቅቱ እንዲደርሱ በማድረግ ከመከላከል ወደ ትክክለኛውን ነገር አስቀድሞ የማስጨበጥ፣ መቀበል ያለብን ጉድለት ካለም ደግሞ ጉድለቱን ተቀብሎ መውጫ መንገዱን በመጠቆም የበለጠ መጠናከርና መስራት ያስፈልጋልና በዚህ አግባብ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተጽዕኖችን ጎልብቶ እንዲቀጥል በዚህ ላይ ተጨማሪ ጥረትና ትኩረት ያስፈልገናል ብለን ያየነው።
ጠቅላይ ሚኒስትር አብይ አህመድ የሚመሩት የእቅድ አፈጻጸም ግምገማው ከአዲስ አበባ ውጭ ሲካሄድ ለመጀመሪያ ጊዜ መሆኑ ተገልጿል።